ፈጅር ሶላት ላይ አንድ ተሸሁድ ነው ያለው እና አተሕያቱን አንብበን ስንጨርስ ሶላዋት አለ ነቢ ዋጅብ ነው ወይ የሱና ሶላትስ ላይ የሚል ጥያቄ ነው። ናም የፈጅር ሶላት ላይ የፈጅር ሶላትን ስንሰግድ ተሸሁድ ላይ ሶላት አለ ነቢ ማውረድ ዋጅብ ነው። ከዋጅብም አልፎ ሩክን ነው፣ የሶላት መሰረት ነው። የመጨረሻ አተሕያቱ ላይ ሶላዋት ማውረድ የሶላት ሩክን ነው። ለፈጅር ያለው አንድ ተሸሁድ ነው። የመጨረሻ ተሸሁድ የሚባለው እሱ ነው። ነቢያችን ሰላቱ ወሰላም አንዳችሁ ለተሸሁድ ሲቀመጥ ተሸሁዱን ሲጨርስ اللهم صل على محمد وعلى آل محمد ይበል ብለው ሶላዋት እንድናወርድ አዘዋል። የፊተኛው ላይ ዋጅብ ነው፣ የመጨረሻው ላይ የሶላት ሩክን ነው። ሱናም ላይ ቢሆን ይሄን ነው የምንለው። ከሰገደን አሟልተን አስተካክለን መስገድን። ሌላኛው ጥያቄ የዘካ ብር ሶላት ለማይሰግድ ሰው መስጠት ይቻላል? የአክስቴ ልጅ ምስኪን ናት፣ ነገር ግን አትሰግድም። ስለ ሶላትም ይሁን ስለ ሽርክ መረጃው አልደረሳትም። ጆሮዋን ያማታል። እንደ አሁኑ እስላማዊ ትምህርት አልተስፋፋም ነበረ። በጣም ሕፃን ባትሆንም ከልጅነቷ ነው በሽታው። ስለ ሽርክ ደግሞ ምንም የምታደርገው ነገር በግልጽ አላቅም። ለሷ ዘካ መስጠት ይበቃል የሚል ጥያቄ ነው። ከዘካው ጉዳይ እሷን ከመርዳቱ ጉዳይ ይልቅ መቀደም ያለበት ሊያሳስብ የሚገባው የዲኗ የሶላቷ ጉዳይ ነው። ሶላት እንድትሰግድ ማድረግ ነው። በተለያየ መልኩ እሷን አስረድቶ በምልክት ቋንቋም ቢሆን ከእሷ ጋር መግባባት የሚችልን ሰው በማስረዳትና እንዲያስረዳት በማድረግ የሚሆን አስቀድሞ ሶላት እንድትሰግድ በአላህ ብቻ እንድታመን መጥፎ አላህ የሚጠላቸው ነገሮችን እንድትተው ማድረግ ነው። ዓቅል ያለው ለአካለ መጠን የደረሰ በሙሉ ሶላት የመስገድ ግዴታ አለበት። ወንጀልን የመተው የሚችለውን ያክል አላህ ያዘዘውን መልካም ስራ የመስራት ግዴታ አለበት። መስማት አለመቻል የዲን እስላም ህግጋት ሙሉ በሙሉ እንዳይመለከቱን ዑድር እንዲሆነን ያደርጋል ማለት አይደለም። በተወሰነ መልኩ ለሱ ለራሱ ዑድር ሊሆነው ይችል ይሆናል። ነገር ግን ከዙሪያው ያሉ ሰዎች እሱን ማስረዳት በሚችሉበት መልኩ እሱን የሚመለከቱ የዲን ህግጋትን ሊያሳውቁት ይገባል። ስለዚህ እሷን በገንዘብ ከመርዳት ይልቅ በዲናዊ ምክር ኢማኗን በማጠናከር መርዳቱ የተሻለና በላጭ ነው። ስለዚህ እንድትሰግድ ማድረግ ማሳወቅ፣ ከዛ በኋላ በሙሉ ልብ ደስ እያለ መርዳት ማገዝ ነው። ሌላኛው ጥያቄ ወንድሜ በፊት ይጠጣ ነበረ። በጊዜው በስካር መንፈስ ቤት አቃጥሎ ነበረ። በጊዜው ሁለት እንስሳዎች አብረው ተቃጥለዋል። አሁን ተወብተዋል፣ ተጸጽቷል። የዚህን ሁክም ግን ማወቅ ይፈልጋል። ምን ማድረግ አለበት የሚል ጥያቄ ነው። ተውበቱ ላይ በርትቶ መቀጠል፣ ኢስቲግፋር ማብዛት፣ ሁለተኛ ወደዚህ አይነት ቆሻሻ ተግባር ላለመመለስ መወሰን ይጠበቅበታል። ከዛ በኋላ ያወደመው ንብረት ያቃጠላቸው እንስሳት የሰው ከሆኑ ካሳ መክፈል ግዴታ ይሆንበታል። የራሱ ከሆነ ተውበቱ ብቻ በቂ ነው። አላህ ተባረከ ወተዓላ ኸምርን የከለከለው ሸሪዓ ላይ ኸምር ኡሙል ኸባኢስ የቆሻሻ ነገሮች ሁሉ ዋና ቀስቃሽ እናት የተባለው እንዲህ አይነት መዘዞችን ስለሚያስከትል ነው። የሰው ልጅ ሲጠጣ በስካር ምክንያት አቅሉን ሲስት የሚያደርገውን አያውቅም። ጠጥቶ ሰክሮ እናቱን ምድጃ ላይ እሳት ላይ ጥሎ የገደለ ህይወቷን ያጠፋል። ነሰላህ ሰላም ወልዓፊያ። ስለዚህ ሰዎች ከእንዲህ አይነቱ ነገር ትምህርት ሊወስዱ ይገባቸዋል። አስካሪ ነገሮችን መጠቀም፣ አደንዛዥ ነገሮችን መጠቀም ከከባድ ወንጀሎች መሃል አንዱ ነው። ከሚያስከትለው መዘዝና ወንጀል ብዛት የመጣ አንድ ሰው ቅጣት እንዳለው ሳያውቅ ዝሙት ቢሰራ ሐራም መሆኑን ግን ያውቃል። ተውበት ቢያደርግ ተቀባይነት ይኖረዋል። በዱንያ ላይ ሸሪዓ የደነገገውን ቅጣቱን ሳይቀጣ ማለቴ ነው ያብራሩልኝ የሚል ነው። ነዓም ተውበቱን ካሳመረ ካስተካከለ አላህ ተባረከ ወተዓላ ይምረዋል። ዝሙት ሐራም መሆኑን ማወቅ ብቻ በቂ ነው። ቅጣት አለበት የለበትም የሚለውን ባያውቁ እንኳ ወንጀልነቱ ህግ ካለ ሸሪዓ ካለ በዚህ ወንጀል መቀጣቱ አይቀርም። በዲን ሐራም ነው ከተባለ ሙስሊም መከልከል አለበት። ዱንያዊ ቅጣት አለው የለውም የሚለውም ባያውቅ እንኳ ሐራምነቱን ካወቀ መታቀብ አለበት። ከሰራ በሸሪዓ የተቀመጠለት ቅጣት ካለ ይቀጣል። ሐራም እንደሆነ እንጂ ቅጣት እንዳለው አላውቅም ብሎ እንኳ ቢከራከር ቅጣቱ አይቀርለትም። አላህ ከልክሏል። ሙስሊም መከልከል ነው ያለበት። ሆኖም እንዲህ አይነት ወንጀል የተዳፈረ ህግ ፊት ቀርቦ እርምጃው ሳይወሰድበት ሰዎች ሳይመሰክሩበት በፊት ወይም ራሱን አሳልፎ ለቃዲ ሳይሰጥ በፊት የተወበተ ሰው አላህ ተባረከ ወተዓላ ተውበቱን ይቀበለዋል።
እርምጃ የተወሰደበት ሰው እርምጃው ወንጀሉን ያራግፍለታል። እርምጃው እንኳ ባይወሰድ ስርዓቱን ያሟላ መስፈርቱን ያሟላ ተውበት ካደረገ አላህ ሁሉንም አይነት ወንጀል ይቅር የሚል ጌታ ነው። ዋናውና ትልቁ ነገር ሁለተኛ ወደዚህ አይነት ጸያፍ ስራ ላለመመለስ መወሰን፣ ባለፈው መጸጸትና መቆጨት፣ በቀጣይ መልካም ስራ ማብዛት ነው። ሌላኛው ጥያቄ አባቴ በህይወት አለ። ለልጁ ለትዳር ሲጠየቅ ሁሌም ያለምንም ምክንያት አያገባኝም እያለ ይመልሳል። እኔ ወንድምና አጎት አለኝ። ወንድሜ ሲጠይቀው አያገባኝም አለው። አባቴ በህይወት እያለ ወንድሜ ወይም አጎቴ እኔን መዳር ይችላሉ የሚል ጥያቄ ነው። ወላጆች፣ የሴት ልጅ ኃላፊዎች አላህን ተባረከ ወተዓላ ሊፈሩ ይገባቸዋል። ራስ ወዳዶች ከመሆን ሊጠነቀቁ ይገባቸዋል። ሴት ልጅ ትልቅ አማና ናት። የአማናውን ክብደት ያወቀ የአማናው ክብደት ለልጁ ለእህቱ ራሱ እንኳ ባል እንዲፈልግ ሊያደርገው ይችላል። በተለይ ባለንበት የብዙ ሰዎች ዲን በደከመበት ፊትና በበዛበት ዘመን ላይ ለሴት ልጁ ለእህቱ በሱ ኃላፊነት ስር ላለች ሴት አቻ የሆነ ትዳር ፈላጊ መጥቶ አይመልስም። ደዩት የሆነ ለቤተሰቡ ማያዝን ራህማ የሌለው የእህቱ የልጁ ጉዳይ ማያሳስበው እምቢ ሊል ይችላል። እንዲህ አይነቱ የወልይነት ብቃት የለውም። ስለዚህ ወልይነቱ ሴትን የመዳር ኃላፊነቱ ከሱ ተነስቶ ወደ ቀጣዩ ኃላፊ ይሸጋገራል ማለት ነው። አባት አላስርም ካለ የአባት አባቱ አያት ካለ ወደዛ ይካሄዳል። ካልሆነ የሴቷ ሸቂቅ ወንድሞቿ በአባት በእናት የሚገናኙ ወንድሞቿ ቅድሚያ ይሰጣቸዋል። ካልሆነ በአባት ብቻ የሚገናኝ ካለ ለሱ ቅድሚያ ይሰጣል። ካልሆነ አጎቶች ማሰር ይችላሉ። እንዲህ አይነት አባት በህይወት ቢኖርም ልቡ ከራሱ ጋር የለም። በህይወት ቢኖርም የወልይነትን መስፈርት አላሟላ። ወልይ ሊያዝ መልካምን ነገር ሊመርጥ ይገባዋል። ይህን ካላደረገ በህይወት ቢኖርም እንደሌለ ተቆጥሮ ሌሎች ኒካህ እንዲያስሩ ይደረጋል። ሸሪዓችን በሕክማ በጥበብ የተሞላ ዲን ነው። ለሴት ልጅ ጥቅም ሲባል ነው ወልይ ያስፈለገው። ወልዩ ለእሷ ካልጠቀመ ሌሎች ወልዮች እንኳ አላስርም እምቢ ቢሉ ወልዮች በሙሉ ተትተው በሸሪዓ ፍርድ ቤት ኒካህ ይታሰራል። ሌላኛው ጥያቄ ዑዝር ላይ ሆነው ግንኙነት ቢያደርጉ ልጅ ቢወለድ ልጁ የሐራም ልጅ ነው ማለት ይቻላል የሚል ጥያቄ ነው። ሐይድ ላይ ሆኖ ከሐይድ ጠርቶ ሳይታጠቡ ግብረ ስጋ ግንኙነት መፈጸም ወንጀል ነው። አላህ በተከበረው ቃሉ በቁርአን ከልክሏል። ወላ ተቅረቡሁነ ሐታ የጡሁርን ብሏል። ከሐይዳቸው እስኪጠሩና ጠርተውም እስኪታጠቡ ድረስ አትገናኟቸው ብሏል። ሶሓቦችም ለነቢዩ ሰላቱ ወሰላም ሐይድ ላይ ያሉ ሴቶችን እንገናኝ እንዴ ብለው ጠይቀዋቸው በረጅም ሐዲስ ነቢዩ ሰላቱ ወሰላም አልፈቀዱላቸው፣ ተቆጥተዋል። ስለዚህ ሐራምና የተከለከለ ተግባር ይሄን ሙስሊም በጭራሽ ሊያደርግ አይገባም። ሆኖም ሸሪዓውን ጥሶ ይሄን ያደረገ ሰው በእንዲህ አይነት ወቅት ላይ በሚፈጸም የግብረ ስጋ ግንኙነት ጽንስ የተፈጠረ እንደሆነ ሐራም የሆነው በዛ ወቅት ግንኙነት ማድረጉ እንጂ ሐላል ከሆነች ሚስቱ ጋር በትክክለኛ መንገድ በታሰረ ኒካህ የተገናኙ ባልና ሚስቶች እስከሆኑ ድረስ ልጁ የሐራም ልጅ አይባልም። ድርጊቱ በዛ ወቅት ላይ ግንኙነት ማድረጉ ነው ሐራም የሚባለው። ሙስሊሞች በሙሉ አላህን ሊፈሩ የዲንን ድንበር ሊያከብሩ ከቆሻሻ ተግባር ራሳቸውን ከፍ ሊያደርጉ ይገባል። ሌላኛው ጥያቄ እኔ ሙተነቂብ ነኝ። የተለያዩ ስራዎችን ለመስራት ሞክሬ ነበረ። ነገር ግን እክትላጥ ኸልዋ እየተፈጠረብኝ ሴቶችን ብቻ በኒካሃቸው ጊዜ እንደ ጊዜው እየከፈሉኝ ማስዋብ መስራት ጀመርኩ። ነገር ግን ይሄም ስራ በሸሪዓ ሳስመዝነው የምሰሪያቸው ሴቶች ሙተነቂብ ካልሆኑ ያስጠይቃል ተባልኩ። እኔ ስራዬን ሰርቼ እሷ ተከፍታ ለሄደችው ልጠየቅበት እችላለሁ? ያብራሩልኝ የሚል ጥያቄ ነው። ነዓም፣ ሴቶች ተኳኩለው ተውበው ፊታቸውን ገልጠው መሄድ በሁሉም ዑለሞች ስምምነት ሐራም ነው፣ ወንጀል። ሴቶች ፊታቸው ላይ ጌጥ አድርገው ተውበው ተኳኩለው ፊታቸውን ገልጠው መሄድ በሁሉም ዑለሞች ስምምነት ሐራም ነው። ፊትን በንቃብ መሸፈን ግዴታ አይደለም ሱና ነው የሚሉ ዑለሞችም ዘንድ ቢሆን ሴት ልጅ ከተኳኳለች ተጨማሪ መዋቢያዎችን ካደረገች ፊቷን መሸፈን ግዴታ ነው። ስለዚህ በዚህ መልኩ ፊቷን ገልጣ የምትሄድን ሴት ማስዋብ ዑለሞች ዘንድ ሙሉ በሙሉ ሐራምነቱ የተረጋገጠን ነገር እንድታደርግ ማገዝ መተባበር ነው የሚሆን። አላህ በተከበረው ቃሉ በመልካም ነገር ተባበሩ፣ በወንጀል ወሰን በማለፍ አትተጋገዙ፣ አትተባበሩ ብሏልና ሐላል የሆነ ማያጠራጥር ርዝቅን መፈለግ ላይ ቀጥይ። አላህ ተባረከ ወተዓላ ዲንሽ ላይ ጥንካሬን ይጨምርልሽ። አላህን የፈራ መውጫ ያበጅለታል፣ ካላሰበው አቅጣጫም ይረዝቀዋል ተብሏል። ሌላኛው ጥያቄ እህቴ ሳውዲ አረቢያ ትኖር ነበረ። ወላጆቿ በህይወት የሉም። አጎቷን ጠየቁ። ልጅቷን ሲጠይቋት ዝም አለች። የልጁ ቤተሰቦች ደውለው ለአጎቷ የማህር ገንዘብ ሰጥተው ኒካህ አደረጉ። ልጅቷም ስትሰማ አልፈልግም ብሩን መልስ አለችው አጎቷን። ልጁንም አልፈልግም ስትለው 3000 ሪያል ክፈይኝ ደግሻለሁ፣ ያለዚያ አልፈታም አላት። ምን ማድረግ አለባት የሚል ጥያቄ ነው። በመሰረቱ በሸሪዓ ያላገባች ልጃገረድ የሆነች ሴት ታገቢያለሽ እንዴ እገሌ ለትዳር ጠይቆሻል ተብላ ተጠይቃ ዝም ካለች እንደፈቀደች ነው የሚቆጠረው። ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት መሰረት ልጃገረድ የሆነች ሴት የመፍቀዷ ምልክት ዝምታዋ ነው ብለዋል። ዝም ካለች ፈቅዳለች ማለት ነው። አዎ ለማለት ሐያ ከልክሏት፣ ማትፈልግ ከሆነ ግን አልፈልግም ለማለት የሚከለክል ነገር አይኖርምና በግልጽ አፍ አውጥታ አልፈልግም ማለት ይጠበቅባታል። ያኔም ቢሆን ዝም ስትል ፈቅዳ ሳይሆን በሌላ መልኩ ከሆነ ዝም ያለችው፣ በተለይ ኒካሑን የሚያስረው አጎት ሲሆን፣ አባት ሳይሆን አጎት ሲሆን፣ በግልጽ ተነጋግረው ለትዳር የጠየቃትን ሰው ማንነት ምንነት አብራርተው ማሰር ነበረባቸው። ሆኖም ሌሎች መስፈርቶች ተሟልተው ኒካሑን እስካሰረ ድረስ ባል ሚስቱን ማግኘትና አብሮ መኖር ካልቻለ ፍታኝ ብላ ከጠየቀችው በሰርጉ ምክንያት ያወጣውን ወጪ የመጠየቅ መብት አለው። ካወጣው በላይ በጣም ከፍ ያለ ወጪ የጠየቅ እንደሆነ መነጋገር መደራደር ነው። ያወጣውን ያክል ከሆነ የጠየቀው ነገሮችን ሳያመቻቹ ኒካህ ያሰሩ የሴቷ ኃላፊ ነኝ ብለው የቀረቡ ሰዎች ያወጣውን ወጪ የመመለስ ግዴታ አለባቸው። እሷ ጋር የደረሰ መህር ካለ መህሩን የመመለስ ግዴታ አለባት እሷ። ሌላኛው ጥያቄ ቤተሰቦቼ እኔ በሰው ሀገር እያለሁኝ ኒካህ ተደርጎልኝ ነበረ። እኔ ታምሜ የ3 ዓመት የማስታወስ ችሎታዬ ጠፍቶብኛል፣ ትዝ አይለኝም። ልጁም አላውቅህም አልኩት። በተጨማሪም ልጁ ያሻርካል፣ ጫት ይቅማል። እንደዚህ አይነት ባልም ማግባት አልፈልግም። ይሄን ማለቴ በሸሪዓ ያስጠይቀኛል የሚል ጥያቄ ነው። ከትክክለኛ ጋብቻ መስፈርቶች መሃል አንዱ ሁለቱ ተጋቢዎች መዋደድ መፈቃቀድ አለባቸው። እሷ ሙሉ አቅል ላይ ሆና ለትዳር የመጣውን ሰው ማንነት አውቃ የመረጠችው የወደደችው መሆን አለበት። እሱም እንደዚሁ ማንነቷን ምንነቷን አውቆ የወደደ የፈቀደ መሆን አለበት። ሁለቱ ሳይስማሙ ኒካህ ማሰር አይቻል። ሴትን አስገድዶ ወይም አታሎ መዳርም አይቻል። ማትወደውና ማታቀውን ሰው የመቀበል ግዴታም የለባትም። ኒካህ እንኳ ቢታሰር ያሰረው አባት እንኳ ቢሆን፣ በመሰረቱ አባት ሴት ልጁን ለሷ ይሆናል ያለውን ሰው ኒካህ ሊያስርላት ይችላል። ነገር ግን አብሮ ወደ መኖሩ ሲመጡ ይሄን ሰው እኔ ያልወደድኩትም ልቤ አልተቀበለውም ካለች ኒካሁን የማስቀረት ግዴታ አለበት አባት። በመሆኑም አንቺ ማትወጂውና ማትፈልጊው ሰው ጋር ከሆነ ኒካህ ያሰሩት አልፈልግም የማለት መብት አለ። በተለይ ጥያቄው ላይ የተጠቀሱ አይነት ምክንያቶች ካሉ ማይቀረፉ ማይወገዱ፣ እሱ ጋር ያለው ችግር ማይስተካከል ከሆነ ትዳሩ ላይ መቀጠሉም ጭምር አይመከርም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመለሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።